ለተሻለ ትውልድ መፈጠር የተሻለ ትምህርት አሰጣጥም እንዲኖር የትምህርት ተቋማትን መገንባትና ማሻሻል ያስፈልጋል። በዚህ ረገድ በደሴ ከተማ ምን እየተሰራ ነው ስንል ጠይቀናል።
ከ16 በላይ ትምህርት ቤቶች ላይ ግንባታ ተካሂዷል። ሶስቱ ትምህርት ቤቶች በህዝብ ተሳትፎ የተገነቡ ናቸው። ሌሎቹ ደግሞ በመንግስትና በልዩ ልዩ ድርጅቶች ያስገነባናቸው ናቸው ማለት ነው። በዚህ አግባብ ትምህርት ቤቶችን ወደ ስታንዳርዳቸውን የጠበቁ ለማድረግ በጣም ከፍተኛ የሆነ ጥረት የተደረገበት ሁኔታ ነው ያለው።
በእርግጥ በከተማዋ ትምህርት ቤቶች እየተገነቡ እየታደሱ መሆኑንም ተመልክተናል። መምህራንና ተማሪዎችንም ጠይቀናል። የትምህርት ቤቶች መገንባትና ማሻሻል የትምህርት ፍላጎትን ያሳድጋል።
ዘንድሮ ግን ከበፊቱ ያለው ነገር ምንድነው? ከተማሪዎችም እንደሰማሁት አሁንም እንዳየሁት ከሆነ ይሄ ራሱ ግንባታው በመገንባቱ ተማሪው የመቅረት ነገር የለውም። On time ሁሉም 100% ይገኛል። አንደኛው የማቋረጥን የመቅረትን እንደገና ደግሞ የትምህርት ፍላጎትን ይጨምራል።
ለእኛ ለራሱ ጥቅም አለው። ትምህርት ቤታችን ጥሩ እንዲሆንልንና በቃ ከሁሉም ትምህርት ቤት እኩል እንድንሆን ያደርገናል።
ተማሪዎች እውቀትን መቅሰም እንዲችሉ መምህራንም በምቹ ሁኔታ እንዲያስተምሩ ከመጀመሪያ ደረጃ ጀምሮ ያሉ ትምህርት ቤቶችን ከመገንባት ባለፈ ደረጃቸውን ማሻሻልና ግብዓትን ማሟላት ያስፈልጋል።
ወደ 178 ሚሊዮን ብር አውጥተናል ማለት ነው። በትምህርት ተቋም ብቻ ራሱ የትምህርት ቤት ግንባታ ማለት ነው። እዚህ ጋር አብሮ ተያይዞ የምናየው ዋናው ለትምህርት ተቋም የተሰጠው ልዩ ትኩረት ነው።
በደብረ ብርሃን ከተማ የትምህርት ተቋማትን በመገንባትና በማስፋፋት ረገድ ጥሩ ጅምር እንዳለ ከከተማ አስተዳደሩ ሰምተናል። በከተማዋ ላሉት 82 ትምህርት ቤቶች ግብዓትን ለማሟላት ጥረት ይደረጋል።
በዚህ ከተማ ውስጥ ወደ 82 የሚደርሱ የትምህርት ተቋማቶች አሉት። ወደ 12 የሚሆኑ ሁለተኛ ደረጃዎች፣ 70 የሚሆኑት አንደኛ ደረጃ ትምህርት ቤቶች አሉት። እነዚህ ትምህርት ቤቶች ግብአት እንዲሟላላቸው ለማድረግ በጣም ሰፊ ስራ፣ ህብረተሰቡን የማስተባበር ስራ እየተሰራበት ነው ብሎ መውሰድ ይቻላል። በተለይ የህብረተሰቡን ተሳትፎ ከአማራ ልማት ማህበር ጋር አቀናጅቶ በትምህርት ዘርፍ የሚታዩትን ስታንዳርድን የማስጠበቅ ስራ ላይ ትኩረት ተደርጎ እየተሰራ ነው ያለው።
በአማራ ክልል የትምህርት ዘርፉን ለማሻሻል እየተሰራ ቢሆንም ባለፉት ዓመታት ከነበረ ግጭትና ጦርነት ባሻገር አሁንም ባለው የሰላምና ጸጥታ ችግር ዘርፉ መጎዳቱን ክልሉ ይገልጻል።
በሰሜኑ ጦርነት የጎንደርን ጨምሮ አብዛኞቹ የምስራቅ አማራ የትምህርት ተቋማት የመውደም፣ የላቦራቶሪ፣ የ classroom ኦች የመውደም ደረጃ ደርሰዋል። አሁን ደግሞ በውስጣችን ባለ በአጠቃላይ በምዕራብ አማራውም በሁሉም በኩል ያለ የትምህርት ተቋማት ችግር ገጥሟል።
በክልሉ ያለው የትምህርት ዘርፉ ትልቁ እንቅፋት የሰላምና ጸጥታ ችግር ነው። ይህንን በመረዳት ሁነኛ መፍትሄን በመስጠት ሰላምን በማስፈን ነው። እንዲያ ሲሆን ትውልድም ሀገርም ይገነባል።
አገር የምትገነባው በትውልድ ነው። በህፃናት ላይ ከሰራን ነው። ህፃናት ላይ ካልሰራን ግን ይሄ የምናየው ነገር እኛ ላይ ስላልተሰራ ነው ይሄ ሁሉ ችግር የፈጠረውና ይሄ ሁሉ ችግር እንዳይኖር የቤት ስራ እንዳለብን ነው እኔም አየው። መምህራኖችም ሆነ ርዕሰ መምህራንም እንደገና ሌላውም አካል እዚህ ትውልድ ላይ ካልሰራ ሀገራችን የት እንደምትደርስ እያየነው ስለሆነ በጣም የቤት ስራ ያለብን እኛ ነን እና ህንጻው ብቻውን ዋጋ የለውም ነው።
ትምህርት ዘርፉ ላይ ምንድን ነው ያለው ችግር የሚለው መለየትና ከሴክተሩ በላይ የሆኑ ጉዳዮች ስለሚኖሩ እሱን ለይተን መመለስ ካልቻል የነበሩት አሁን የሰላምና የጸጥታ ችግሮች፣ ጦርነቶች ዘርፉን እየጎዱት እና እንዳይንቀሳቀስ እያደረጉት ስለሆነ ማየትና መፈተሽ ያስፈልጋል።